ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምሰነበታችሁ። ሳምንታዊ የአዲስ ፖሊስ ፕሮግራማችን እነሆ ጀመረ። ምክትል ኢንስፔክተር አልማዝ አባይነህ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አደርጋለሁ። አብሮነታችሁ ከኛ ጋር እንዲሆን በአክብሮት እጋብዛለሁኝ። ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በዓል እንደመሆኑ መጠን እንግዲህ ቀዳሚ ያደረግነው በዓል በዓል የሚሸት ፕሮግራም ነው። በተለያዩ የገበያ ቦታዎች ስትሄዱ ጥንቃቄ እንድታደርጉበት መልእክት የምናስተላልፍበትም ዝግጅት ሳጅን ዘላለም አበበ አዘጋጅቶልናል። ይህንን ፕሮግራም እንድትከታተሉ በአክብሮት ጋብዛለሁኝ። በተለያዩ ቦታዎች ሆናችሁ የበዓል ፕሮግራሞችን እያዘጋጃችሁ የበዓል ስራዎችን እያከናወናችሁ ከፕሮግራማችን ጋር መልካም ጊዜ እንዲሆንላችሁ እመኛለሁ።
በዓል ሲቃረብ ሁሉም እንደየአቅሙ ለመዋል ጉድ ጉድ ይላል። ገበያ ይወጣል፣ ይሸምታል፣ ይገበያያል።
በቀራንዮ ላይ ታየ፣ ታየ ታየ፣ ጎልጎታ ላይ ታየ፣ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ።
በየአቅራቢያችን የተለያዩ የገበያ ማዕከላት እንዳሉ ይታወቃል። ታዲያ ከእነዚህ መካከል አንዱ ለሀገራችን ዋና ምሰሶ የሆነውና በርካታ ሕዝቦች ከተለያዩ አቅጣጫዎች መጥተው የሚስተናገዱበትና የሚገበያዩበት ቦታ መርካቶ የገበያ ማዕከል ነው። በተለይም ደግሞ በበዓላት ወቅት ከወትሮ ለየት ባለ መልኩ ደምቆ የሚውልና ወደ አዲስ አበባ ለመገበያየት የመጣ ሁሉ ማለትም የከተማችንን ነዋሪዎች ጨምሮ መርካቶን ሳይረግጥ የሚሄድ የለም ብንል ማጋነን አይሆንም። ታዲያ ከዘንድሮ የፋሲካ በዓል መድረስ ጋር ተያይዞ ወንጀል ፈጻሚዎችም በግብይት ወቅት የሚኖሩ ግርግርና ወከባዎችን እንደ መልካም አጋጣሚ በመጠቀም የተለያዩ ስልቶችን በመፍጠር በነጋዴውና ሸማቹ ማህበረሰብ ላይ የተለያዩ ወንጀሎችን ይፈጽማሉ። ሌላው አሳሳቢ ጉዳይ ደግሞ በዓለም አቀፍ ደረጃና በሀገራችን ስጋት እየሆነ የመጣው የኮሮና ቫይረስ ወረርሽኝን ለመከላከል በማህበረሰቡ ላይ እየታየ ያለው መዘናጋትና የጥንቃቄ ጉድለት አንዱ ነው። ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ የቴሌቪዥን ፕሮግራም ተከታታዮች እንደምን ሰነበታችሁ? በዛሬው መሰናዷችን የ2013 ዓመተ ምህረት የፋሲካ በዓል መከበሩን በማስመልከት መርካቶ የገበያ ማዕከል ተገኝተን ሰዎች በግብይት ወቅት የተለያዩ ወንጀሎች እንዳይፈጸምባቸው ሊያደርጉት የሚገባቸው ጥንቃቄዎችና በዓለም አቀፍ ደረጃ እንዲሁም በሀገራችን እንደገና ገርሽቶበት የበርካታ ዜጎች ሕይወትን እየቀጠፈ ካለው የኮሮና ቫይረስ ወረርሽኝ ራሳቸውን እንዴት ጠብቀው መገበያየትና በዓሉን በሰላም ማሳለፍ እንደሚገባ የጥንቃቄ መልእክት ለማስተላለፍ የተለያዩ አካላትን አነጋግረን አንድ መሰናዶ አዘጋጅተናል። የመርካቶን ስናነሳ በየአካባቢያችሁ ለግብይት ስትወጡ ጥንቃቄ የምታደርጉበት ፕሮግራም በመሆኑ አብራችሁን በመቆየት ትከታተሉን ዘንድ በአክብሮት እንጋብዛለን።
በጎልጎታ ላይ ታየ፣ ታየ ታየ፣ በቀራንዮ ላይ ታየ፣ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ።
እንደ ከዚህ ቀደሞቹ ህብረተሰቡ በዓሉን በሰላም እንዲያሳልፍና ያለምንም የጸጥታ ችግር በከተማዋ ተንቀሳቅሶ ግብይት እንዲፈጽም የአዲስ አበባ ፖሊስ ኮሚሽን እቅድ አውጥቶና በሁሉም አካባቢዎች የፖሊስ አባላትን በመመደብ ዝግጅቱን አጠናቆ እየሰራ መሆኑን የአዲስ አበባ ፖሊስ ኮሚሽን ህዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮማንደር ፋሲካ ፋንታ ይገልጻሉ።
የወቅቱን ጸጥታ ሁኔታም ማዕከል ያደረገ ያገናዘበ የጸጥታ እቅድ ወጥቶበታል። በእቅድ ላይ እያንዳንዱ ፈጻሚ አካል ግንዛቤ እንዲይዝ ተደርጓል። ባለፉት ካለፈው አንድ ወር ጀምሮ ያው ጠቅላላ ኃይላችን አንደኛ ደረጃ ተጠንቀቅ ላይ ሆኖ ኃይሉም ጭምር ታጥፎ እየተሰራ ስለሆነ አሁን ይህንን አጠናክሮ በመቀጠል በዓሉን ሰላማዊ ሆኖ እንዲጠናቀቅ ለማድረግ ጠንካራ የሆነ ስራ በሁሉም አካባቢ እየተሰራ ነው ያለው። በተለይ በበዓላት ጋር ጸጥታ ችግር የሚከሰትባቸው ቦታዎች ብዙን ጊዜ ገበያ ጋር በተያያዘ ነው። ህዝቡ ወደ ገበያ ትኩረቱ በሙሉ ወደ ገበያ ሰው ስለሚያደርግ ወንጀል ፈጻሚዎች ደግሞ በዛ መጠን ሰውን ለማታለል ለምሳሌ በአንዳንድ ነገሮች ላይ ባዕድ ነገሮችን በመጨመር ሰውን በማሳሳት በቀለል ባለ ዋጋ አግኝቻለሁ ብሎ ሰው እንትን ድል በማድረግ የሚያደርጋቸው ነገሮችን ጥንቃቄ ማድረግ እንዴት እንዳለባቸው፣ እንዴት በሱ ዙሪያ ላይ በህገወጥ ቁጥጥር ጋር እንዴት መስራት እንዳለባቸው በተሟላ መልኩ እቅድ ወጥቶበታል። እንደዚሁም ለኑሮ ውድነት ምክንያት የሚሆኑ ነገሮችን ለምሳሌ እህሎችን፣ ዘይቶችን በተለያዩ ቦታዎቹ የመደበቅ ሁኔታዎች እንዳይኖር ባለፈውም ያው ጠንካራ ስራ በሱ ዙሪያ ስራ ነው የነበረው። ብዙ ዘይቶችን፣ የተለያዩ ስኳር፣ ዱቄት፣ ሌሎችም በተለያዩ መልኩ ተሸሽጎ የተቀመጡትን ወጥተው ለሸማቹ ህብረተሰብ እንዲደርስ የተደረገበት አንዱ ጥሩ ማሳያ ነው። ከእሱ ጋር እንደዚሁ አሁን በዓልን መሰረት አድርገው ሊፈጽሙ የሚችሉ የምርት መደበቅ ጋር በተያያዘ ችግር እንዳይኖር ፖሊስ ኮሚሽኑ በሁሉም ቦታ የሚገኙ የፖሊስ አመራሮች ከንግድና ኢንዱስትሪ ጋር አብሮ እየተናበበ በኮሚቴ ነው እየተንቀሳቀሰ ያለው። ከደንብ ማስከበር፣ ከንግድና ኢንዱስትሪ፣ ከሌሎችም የሚመለከታቸው አስተዳደር አካላት ጋር በጋራ በመሆን በሱ ላይም ጭምር ቁጥጥር እየተደረገ ነው ያለው።
የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር ከበደ አስፋውና ሌሎች ያነጋገርናቸው ነጋዴዎች በመርካቶ የገበያ ማዕከል አካባቢ ከወትሮ ለየት ባለ መልኩ በበዓላት ግብይት ወቅት ምን አይነት ወንጀሎች እንደሚፈጸሙ ከአዲስ ፖሊስ ጋር በነበራቸው ቆይታ ይህንን ብለውናል።
በዓመት በዓል ወቅት የሚፈጸሙ የተለያዩ ወንጀሎች አሉ። አንዱ በተለይ ከባዕድ ነገር ጋር የመቀላቀል፣ ከቅቤ ጋር ከማር ጋር ተያይዞ እሱ አካባቢ እነዚህ ወንጀሎች እንዳይሰሩ ክትትል እየተደረገ ነው ያለው። በጣም በርካታ ብር ዝም ብሎ ይዞ በኪስ የመውጣት ነገሮች አሉ። ሞባይል በጥንቃቄ ያለመያዝ ነገሮች አሉና እሱ አካባቢ ጥንቃቄ ማድረግ ነው። ሌላው አንዳንድ ቦታ ላይ እንደዚህ ሎተሪ ደርሶናል፣ እንዲህ የሆነ ነገር ተፈጥሯል በሚል ግለሰቦችን እያታለሉ ወንጀል የሚፈጽሙ አሉ። እሱም ላይ ጥንቃቄ ማድረግ አለበት።
ኪስ ስርቆት አለ። ላግዝሽ የሚባል ነገር አለ። አሁን ላግዝሽ 2 ብር 3 ብር ሰጭኛለሽ ርቦኛል ምናምን ብሎ የሚሰሩ ልጆች አሉ። አሁን እኛ እጅ ከፉ ራሱ ይዘን ያስገባናቸው ብዙ ልጆች አሉ። ይህም በተመለከተ ማለት ነው። በተለይ ደግሞ እዚህ አካባቢ ላይ ያው ያለውን ትርምስምስ ታውቀዋለህ እና በጣም ይገባሉ። ሆነ ብሎ ተዘጋጅቶ ምናምን የሚያሰማራቸውም አካል አለ። ሆነ ብሎ እየገቡ ነው እና ያው እኛም ከነሱ እንግዲህ ያው የምናውቃቸውም አሉ እና እኛንም አይቶ የሚወጡ አሉ ብቻ እና አዳዲሶችም አዳዲስም ከሌላም ቦታ መጥቶ የሚገቡ አሉ ሌቦች እና ብዙ አይነት ወንጀል ነው የሚፈጸመው። የሀሰተኛ ብር የሚፈጸም አለ። አሁን ብዙዎች ደግሞ ብዙ ሰዎች አሁን 100 ብርና 200 ብር ለይቶ ማያውቁ አሉ። እኛም ጋር ሰውን እዚህ ጋር ሲገዙ ማያውቁ ብዙዎች አሉ።
ማህበረሰቡ የበዓል ግብይት ሲፈጽምም ሆነ ሲንቀሳቀስ የተለያዩ ወንጀሎች እንዳይፈጸሙበት ምን አይነት ጥንቃቄ ማድረግ አለበት?
በዓል ሲሆን በጣም ግርግር ይበዛል። አሁን ደግሞ ተደራራቢ በዓል ነው። የሙስሊም የክርስቲያንም አንድ ላይ ስለሆነ ቅድሚያ ያው ማህበረሰቡ አቅሙ ከፈቀደለት በዓሉ ከመዳረሱ በፊት የሚፈልገውን ፍላጎቱን ተዘጋጅቶ መጠበቅ አለበት። አለበለዚያ ደግሞ ያው ሁላችንም ከእጅ ወደ አፍ ስለሆነ ኑሮችን በዚህ ሰዓትም ሆነ ጥንቃቄ አድርጎ ቢገበያይ ቆንጆ ነው። በአካባቢያችን አሉ እንደዚህ አይነት አነስተኛና ጥቃቅን የሸማቾች የሚያቀርቡት ነገሮች አሉ። እዛ ላይ ብንገበያይ ጥሩ ነው ላለሁኝ።
በበዓል ወቅት ብዙ ሰው ከቤቱ ወጥቶ የሚንቀሳቀስበት ጊዜ ነው። ባንክ መጠቀም አለ፣ አንዳንድ ነገሮች መሸመት አለ እና ብዙ የመሰረቅ እንትኖች አሉ፣ ወንጀሎች ይበዛሉ። በተለይ መሰረቅ ምናምን ማለት ነው። እሱን ህብረተሰቡ መጠንቀቅ አለበት። በተቻለው መጠን ራሱን መጠበቅ አለበት። ራሱን መጠበቅ አለበት። ምክንያቱም ሲንቀሳቀስ ለምሳሌ እኔ ባንክ እሄዳለሁ፣ ከባንክ ስወጣ ራሴን መጠበቅ አለብኝ።
ሁሉንም የገበያ ማዕከላትና አካባቢዎች ፖሊስ ብቻውን መሸፈንና መጠበቅ ስለማይችል ነጋዴውና ሸማቹ ማህበረሰብ የራሱን ጥንቃቄ ከማድረግ ጀምሮ ወንጀሉን ለመከላከል ከእያንዳንዱ ሰው ምን ይጠበቃል ስንል ጠይቀን ነበር።
መጀመሪያ ደረጃ ሰው ራሱ መጠበቅ አለበት። ሌባ ደግሞ ያው የታወቀ ነው። በእንደዚህ በበዓል ጊዜ ብዙ የሚያጭበረብሩ ሰዎች ይወጣሉ። ሆን ብሎ ወይ የሆነ ብር አሳየህና ሸውዶ ይሄዳል፣ ወይ የተለያየ ነገር በተለያየ ነገር ትሸወዳለህ። አትሸወድም አይባልም። ግን ሰው በመጀመሪያ ደረጃ ከፖሊስ ይልቅ ራሱ ቢከላከል፣ ቢጠነቀቅ።
መጀመሪያ አስቀድሞ የሚገዛውን ነገሮች ማሰብ አለበት። እቃውንም ሲገዛ የሚገዛበትን ቦታ በደንብ ማየትና አካባቢው ላይ ያለውን ደግሞ የተለየ ነገር ሸማች መስሎ እዚህ ጋር አሁን ሊመጣም ይችላል ወንጀለኛ፣ እቃ ሊወስድብንም ይችላል። ያንን ጠንቅቀን በማየትና አካባቢ ላይ ደግሞ ላሉት እንደዚህ የደንብ የፖሊስ አባላቶችን ለነሱ የተለየ ነገር ካየን ጥቆማ ብናደርግ ያው ወንጀልን ለመከላከል ተባባሪ ሆንን ማለት ነው።
የከተማችንን ሰላምና ደህንነት ለማረጋገጥ እንዲሁም ወንጀል ጠል የሆነ ማህበረሰብ በመፍጠር ከፖሊስ ጋር ተቀናጅቶ በወንጀል መከላከሉ ስራ ላይ እንዲሳተፍ ማድረግ ከአካባቢ አልፎ ለሀገር የሚጠቅም ተግባር ነው። ታዲያ የዘንድሮ የፋሲካ በዓል በሰላም እንዲጠናቀቅ በጸጥታው ስራ ላይ ማህበረሰቡን በማሳተፍ እየተሰሩ ያሉትን ስራዎች ምን እንደሚመስሉ ጠይቀን ተከታዩ ምላሽ ሰጥተውናል።
የከተማው ሰላምና ደህንነት ፍጹም የተረጋጋ እንዲሆን ከጸጥታ ኃይሉ ጋር አብሮ በጋራ እየሰራው ስራ እጅግ የሚመሰገን ነው እስካሁን ድረስ የነበረው። ብዙን ጊዜ ደግሞ በዓላት ሲሆን በተለየ መልኩ ነው ሲያግዘንና ሲደግፈን የነበረው። አንዱ ወጥተው አካባቢያቸውን በመጠበቅ መረጃ በመስጠትና ምስክር ጭምር በመሆን ወንጀል ፈጻሚዎቹን እጅ ከፍንጅም እየያዙ ከፖሊስ ጋር በየአካባቢው ህዝቡ እያደረገ የነበረው ድጋፍ እጅግ በጣም ከፍተኛ ነው። በዓል በሰላም ሆኖ እንዲጠናቀቅ እያንዳንዱ ህብረተሰብ ከጸጥታ ኃይሉ ጎን በመሰለፍ እስካሁን ሲያደርግ የነበረውን ትብብርና ድጋፍ አጠናክሮ እንዲቀጥል ነው።
እንግዲህ አዲስ ከተማ መጀመሪያ ላይ እንደገለጽኩት በፖሊስ ብቻ መቆጣጠር አይቻልም በባህሪው። ስለዚህ የአዲስ ከተማ ነባራዊ ሁኔታ፣ የጸጥታ ሁኔታ ለመቆጣጠር የተለያዩ አደረጃጀቶች እንጠቀማለን። ተራ አስከባሪ እንጠቀማለን፣ parking እንጠቀማለን፣ ጫኝና አውራጅ እንጠቀማለን፣ ከጫማ የሚያሳምሩ ጭምር እንጠቀማለን። የመኪና ጥበቃዎች አሉ፣ በሌሊቱ ክፍለ ጊዜ እንጠቀማለን። የተለያዩ የተቋማት ጥበቃዎች አሉ፣ እነሱን ሁሉ እንጠቀማለን። ሁሉም በየአካባቢው ሰርቶ የሚኖርበት እንጀራ የሚያገኝበት ስለሆነ እንጀራ ሊያገኝ የሚችለው የእጃች የሚሰራበት ቦታ ሰላም ሲረጋገጥ ስለሆነ ለሰላሙ እንዲቆም እያደረግነው ነው ያለው። ይሄ በየሳምንቱ፣ በየ15 ቀኑ፣ በየወሩ ግምገማ አለን። አሁንም ለዚህ በዓል ልዩ orientation እየተሰጠ ነው ያለውና በእርግጠኝነት መርካቶ ላይ ከጆሮ ላይ ነጥቆ ማምለጥ አይችልም፣ እዚያው መያዝ ይችላል።
የኮሮና ቫይረስ ወረርሽኝ በዓለም አቀፍ ደረጃ እንዲሁም በሀገራችን እንደገና እንደ አዲስ ተስፋፍቶ የበርካታ ዜጎች ሕይወትን እየቀጠፈ ባለበት ወቅት አሁንም በህብረተሰቡ ዘንድ የሚታዩ መዘናጋቶች አሉ። እኛም መርካቶ የገበያ ማዕከል ተገኝተን ማህበረሰቡ የኮሮና ቫይረስ ወረርሽኝን ለመከላከል እያደረገ ያለውን ጥንቃቄ ምን እንደሚመስል የተለያዩ አካላትን አነጋግረናል።
ብዙዎቻችን እንዘናጋለን። ብዙዎቹ ያው ኮሮና ቫይረስን እንደ ቀላል አድርገው ነው የሚያዩት። ገደለ በእንደዚህ ሪፖርት ስንሰማ ሞተ ስንባል ብዙ ድንጋጤውም የለንም። ግን እንዴት እንደሆነ አላቅም። ሰው ለራሱ ሲል መጠንቀቅ፣ ለቤተሰቡ ሲል መጠንቀቅ እንዳለበት ነው።
አልኮል የሚጠቀም ሰው የለም። ማክስም ደግሞ እንደምታየው ብዙ ሰውም አይጠቀምም። ከ150% ሰው ቢጠቀም ነው እንጂ ሌላ እዚህ ገበያ ቦታ ላይ ያለው ነገር አሁን እንደምታየው ነው። ብዙ ማክስ የሚጠቀም ሰው የለም። ግማሽ ለግማሽ ማለት እንችላለን። እኔ እጠቀማለሁ። አሁን እኔ አንድም ቀን እንትን ብዬ አላውቅም በራሴ ማለት ነው። ብዙ ሰውም እመክራለሁ እኔ ማክስ አርጉ ምናምን እያልኩ። አንዳንድ ሰው አንገቱም ላይ አርጎ መሄድ አለ። ግን አንዳንድ ፖሊሶችም እንትን እያሉ እየተከላከሉ ነው።
አሁን እንደምታየው ብዙ ሰው አይጠነቀቅም። ይወጣሉ ሰዎች ብዙ ጊዜ ከመንቀሳቀስ እንትን ስላለ ኮቪድንም ቢጠነቀቁ ጥሩ ነው እላለሁ።
ውድ የአዲስ ፖሊስ የቴሌቪዥን ፕሮግራም ተከታታዮች፣ በግብይት ወቅትም ሆነ ስንንቀሳቀስ ወንጀል እንዳይፈጸምብን በርካታ ገንዘቦችን በኪስ ይዞ ከመሄድ ይልቅ በባንክ system በመጠቀም የሚያስፈልጉንን ነገሮች ብቻ በመግዛትና በመገበያየት ወንጀሉን መከላከል እንደሚቻል እንዲሁም ወንጀል ከተፈጸመ በኋላ በአፋጣኝ ለጸጥታ ኃይሉ ማሳወቅ እንዳለብንና በዓሉን ስናሳልፍ ራሳችንን ከኮሮና ቫይረስ ወረርሽኝ መጠበቅ እንዳለብን በማሳሰብ በተከታዩ መልእክት ተሰናበትን። መልካም የፋሲካ በዓል እንዲሆንላችሁ ምኞታችን ነው። ሰላም።
ነጋዴው እንደዚህ ወንጀሎች ሲፈጸሙ አይቶ ዝም ማለት የለበትም። ራሱ የራሱ አስተዋጽኦ ማድረግ አለበት። ማህበረሰቡ እንደዚሁ በጋራ አመት በዓልን ተገን አድርጎ የሚደረጉ ወንጀሎች አሉ። በሚያይበት ሰዓት የራሱ የሆነ መከላከልና ለፖሊስ አካላት ጥቆማ የመስጠት በተለያየ መንገድ የማሳወቅ ስራ መስራት አለበት ብዬ ነው መልእክት ማስተላለፍ።
መጀመሪያ በዓልን ለማክበር መኖር መጀመሪያ ስንኖር ነው። እኛ በህይወት በጤና ስንኖር ነው። መጀመሪያ ቅድሚያ ለጤና ነው። መጀመሪያ ራሳችንን እንጠብቅ ከዚህ ከበሽታ። ከዛ በኋላ ደግሞ ለበዓሉንም እንደዚህ ከቤታችን ስንወጣ ራሳችንን እንጠብቅ ከሁሉም ነገር ማለት ነው። ከበሽታውም እንዲሁም ከወንጀል ራሳችንንም እንጠብቅ።
ህብረተሰቡ እኔንም ጨምሮ ከኮሮና ቫይረስ ራሳችንን እንጠብቅ፣ ማስክ እናድርግ፣ ርቀታችንን እንጠብቅ፣ ሳኒታይዘር እንጠቀም እላለሁ። ሌላው ወንጀለኞችን በአይን እያየን እኔን አልነካኝም አገባኝም ብዬ በገበያ ላይ ብቻ ሳይሆን በየአካባቢያችን ላሉት በየትራንስፖርት ላይ ላሉ የተለየ ነገር ካለ በአካባቢያችን ላለው የፖሊስ አባል፣ ለደንብ ጠባቂዎች ወይም ደግሞ አንተ ራሱ አንድ ሰው ሲጎዳ ትክክለኛው የሚጎዳውን ሰው አቅም የሚፈቅድ ከሆነ ከዛ ሰው ጋር ተባብረ ወንጀለኛውን ለሕግ ማቅረብ ነው።
በእያንዳንዱ አካባቢ የሚደረገው ግብይት በጥንቃቄ በተሞላበት ነው የመጀመሪያ መሆን አለበት። ትክክለኛ የሆነውና ያልሆነውን በመለየት እና በማረጋገጥ በጣም በተረጋጋ መልኩ ሳይዋከቡ ነው መፈጸም ያለባቸው። ሁለተኛው እንደዚህ አይነት ተግባራቸው የሚፈጽሙ ሰዎችም ካሉ ጥቆማ መስጠቱ በአካባቢው ላለው ፖሊስ ጣቢያ፣ በአካባቢው ላለው ጸጥታ ኃይል ጥቆማ በመስጠት እነዚህ ወንጀል ፈጻሚዎችን በመቆጣጠሩ ላይ ሰው የበኩሉን ድርሻ መወጣት ነው ያለበት። በጠቅላላው ግን መጪው ትንሳኤ በዓል ፍጹም ሰላማዊ ሆኖ እንዲጠናቀቅ አዲስ አበባ ፖሊስ ኮሚሽን አስፈላጊውን ዝግጅት አድርጓል። ሁላችሁም በዓሉን ስታከብሩ ጥንቃቄ በተሞላበት ራሳችሁን ከወረርሽኙ እየጠበቃችሁ ወንጀልንም ጭምር እየተከላከላችሁ የደስታና የሰላም በዓል እንዲሆንላችሁ በአዲስ አበባ ፖሊስ ኮሚሽን ስም እመኛለሁ። አመሰግናለሁ።
ውድ ተመልካቾቻችን ዝግጅታችንን ተከታተላችሁ። እንግዲህ በዓል እንደመሆኑ መጠን በዓል በዓል የሚሸቱ ዝግጅቶችን ነው ዛሬ የምናቀርብላችሁ። አሁን ደግሞ የምንሸጋገረው ወደ ዜናዎቻችን ነው። ዜናዎቻችን ሙሉ ለሙሉ ማለት በሚቻል ሁኔታ ከክፍለ ከተሞች የተውጣጡ በዓልን በምን አይነት ጥንቃቄ መታለፍ እንዳለበትና የተለያዩ የበዓል ጥንቃቄ መልእክቶችን የምናስተላልፍበት ዜናዎች ናቸው የምናዳምጣቸው። ዋና ኢንስፔክተር ማርቆስ ታደሰ እየመራ ከዜናው ጋር ቆይታ ታደርጋላችሁ። እንድትከታተሉት በአክብሮት እጋብዛለሁ።
ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምንሰነበታችሁ። በበዓል ሰሞን እንቅስቃሴ ላይ ትኩረት ያደረጉ ዜናዎቻችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ዋና ኢንስፔክተር ማርቆስ ታደሰ ነኝ። በበዓል ግብይት ወቅት ህገወጥ የገንዘብ ልውውጥ እንዳይኖር ነጋዴውም ሆነ ሸማቹ ከፍተኛ ጥንቃቄ ሊያደርጉ እንደሚገባ ፖሊስ አስታወቀ። ዘገባው የኮነስታብል አባይነህን የማየው ነው። ዝርዝሩን እንደሚከተለው ያቀርበዋል።
ሸማቹና ነጋዴው ማህበረሰብ በበዓል ወቅት በተለያዩ የገበያ ማዕከላትና የባዛር ቦታዎች የተለያዩ ቁሳቁሶችን ይገበያያሉ። ግብይት በሚያደርጉበት ወቅት ለወንጀል ተጋላጭ የሚያደርጋቸውን ጌጣጌጦች የመልበስ ችግር ተጠቃሽ ነው። ከዚህም ባሻገር ሐሰተኛ የብር ኖት በማሳተም ግብይት ለመፈጸም የሚንቀሳቀሱ ግለሰቦችም አሉ። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ኮማንደር እርስቱ ታመነና የ VIP ዲቪዥን ሻለቃ 4 ኃይል አዛዥ ኢንስፔክተር ላቀ ይስማው በበዓላት ወቅት ሸማቹና ነጋዴው ህብረተሰብ ራሱን ለወንጀል አጋላጭ አድርጎ በመንቀሳቀሱ ምክንያት የተለያዩ የስርቆት ወንጀሎች ከመፈጸማቸውን ባሻገር ሐሰተኛ የብር ኖት በመያዝ ግብይት ለመፈጸም የሚንቀሳቀሱ ግለሰቦች ነበሩ። እነዚህን ግለሰቦች ወደ ሕግ የማቅረብና እርምጃ እንዲወሰድባቸው የተደረገ ሲሆን ህብረተሰቡ ከመሰል ድርጊቶች ራሱን መጠበቅ አለበት ሲሉ ተናግረዋል።
ሐሰተኛ ኖት ምንዛሬን በተመለከተ አሁንም ከፍተኛ ትኩረት መደረግ እንዳለበት የሚያሳይ ነገር አለ። የተገኙ ነገሮችም አሉ። ከዚህ በፊት ቆሬ ላይ፣ ለቡ ላይ እንደዚህ አይነት ሁኔታ በፍተሻ ወቅት ተይዘው ህጋዊ እርምጃ የተወሰደበት ሁኔታ ነው ያለው። ግብይት ቦታም ላይም ራሱ ብር ሲመላለሱ በደንብ በጥንቃቄ መደረግ እንዳለበት የሚያሳዩ ነገሮች አሉ። ሁሉም የኢትዮጵያ ሕዝብ እንኳን ለዚህ ለፋሲካ በዓል አደረሳችሁ አደረሰን ለማለት እወዳለሁ።
አብዛኛውን የሞባይል ስርቆት በተለይ የጌጣጌጥ አድርገው የሚመጡ የተለያዩ ነገሮችን የሚዘርፉበት ሁኔታ አለ። ስለዚህ ይሄ ለህዝቡም ግንዛቤ እያስጨበጥን ነው። አጋጣሚ ሌቦችም ሲያዙ ወስደን ወደ ፖሊስ ጣቢያ የምናስገባበት ሁኔታ እየተከሰተ ለመላው የክርስትና ሃይማኖት ተከታይ በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ እላለሁ።
በመቻሬ ሜዳ ባዛር ተገኝተን ያነጋገርናቸው ሸማቾችና ነጋዴዎችም የበዓል ወቅት ወከባ የሚበዛበት በመሆኑ ጥንቃቄ አድርጎ ከመገበያየት አንጻር ከፍተኛ ክፍተት አለ ሲሉ